ጤና ይስጥልኝ ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እንኳን ለ2017 ዓመተ ምህረት ለአዲሱ ዓመት እንኳን በሰላም አደረሳችሁ እያልን ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ልዩ ልዩ የአዲስ ዓመት ጥያቄዎችን ይዘን ወደ እናንተ ቀርበናል። ሁላችሁም በያላችሁበት መልካም በዓል፣ መልካም ቆይታ።
ኤርሚያስ እባላለሁ።
ታምራት እባላለሁ።
ስሜ ደበሮ ደጋሎ ይባላለሁ።
እሺ፣ ስሜ ተስፋ ይባላል።
ውሃ ይባላል።
እሺ፣ ስጦታ አዱኛ እባላለሁ። ስሜ ረዴት እባላለሁ።
2017 እንግዲህ ቆንጆ እንደሚሆን አስባለሁ እኔ በበኩሌ፣ ምክንያቱም ያለፉት 2016 ላይ እንደ ሀገርም ብዙ ነገር ያጋጠመን ጊዜ ነው እና ብዙ challenge ኦችን አይተናል። አሁን ደግሞ አዲስ ዓመት ስለሆነ በአዲስ ተስፋ በአዲስ ነገር ጥሩ ይሆናል ብዬ አስባለሁ።
እኔም 2017 የተሻለ ዓመት ይሆናል ብዬ እጠብቃለሁኝ፣ እንደ ግልም እንደ ሀገርም so መልካም ነገር እንዲመጣ እመኛለሁ።
እንግዲህ አዲስ ዓመት ማለት ቀላል ነገር አይደለም። ቤተሰብ ከአመት እስከ አመት 365 ቀን አሊያም 366 ቀን ማለት እንኳን 6 ደቂቃ፣ 5 ደቂቃ፣ 5 ሰከንድም ከባድ ነገር ነው። ይህንን በሰላም መድረስ በጣም ትልቅ ነገር ነው። ደስ ይለኛል በበኩሌ ማለት ነው። ቀጥሎ አንደኛው ዘንድሮ በጣም ደስ ይለኛል። እኔ በመጣሁበት አካባቢም በጣም የሚያምር ነገር እያየሁ ስራም በጣም ጥሩ ነው። ጌታ ይመስገን ደስ ብሎኛል።
የሚታየንማ ያው ብሩህ ተስፋ ነው የሚታየን ለአዲስ ዓመት። እንግዲህ 2016ን ጨርሰን 2017 ልንጀምር ነው። መጨረሻ ሞስት ዋዜማ ላይ አሁን ያለ ነው። እንግዲህ በተስፋ እንቀበላለን ብለን ተስፋ እናደርጋለን። እንግዲህ ይህን ነው ምን
አጋጣሚ ስሙ ተስፋ ነውና አዲስ ዓመት ሲመጣ የሚታየኝ እሱ ነው ማለት ነው። ተስፋ ነው የሚታየኝ፣ ተስፋ ነው የሚታየኝ። ከዛ በተጨማሪ ግን ያው አዲስ ዓመት ላይ ብዙም እምነት የለኝም። አጋጣሚ ሆኖ ያው ቀን ቢቀያየር ያው personality ማንነት ካልተቀየረ ያን ያክል ለውጥ ይኖራል ብዬ ስለማላስብ ሁሉንም ቀን እንደ አዲስ ዓመት የማየት ልምድ ስላለኝ ያው መምጣቱን ደስ ይለኛል። ወቅት መቀየሩ፣ calendar መቀየሩ። ከዛ በተጨማሪ ያው ብዙ ሰው የሚያከብረው ነገር ስለሆነ ከዛ አንጻር respect ይኖረኛል እንጂ የተለየ ነገር ያው ሁሌም አዲስ ዓመት።
አዎ፣ ብዙ ሰው ያቅዳል። አቅዶ ደግሞ ማይሳካበት ምክንያት ለተወሰነ ጊዜ ብቻ አቅዶ ነው። ያን እቅድ ሁሌ እያሰበ ቢንቀሳቀስ ያሰበበት ቦታ ይደርሳል ብዬ አስባለሁ። እና በአዲሱ ዓመት ብዙ ሰው ያቅዳል፣ ግን ያን እቅድ ደግሞ target አድርጎ አይንቀሳቀስም ብዙ ሰው። ለዛም ነው ውጤታማ ማይሆነው ብዬ አስባለሁ። ግን እቅድ መኖሩ አስፈላጊ ነው። ምክንያቱም አንድ ሰው successful ለመሆን ሲያስብ ያን እቅድ ሁሌ እያየ፣ ለምሳሌ አትሌቶቻችን ሲሮጡ በጣም አድካሚ ነው የሚሆነው፣ ግን የሚበጥሱትን ሪቫን ከዛ በኋላ የሚያገኙትን award እያዩ ስለሚሮጡ successful ይሆናሉ፣ ኃይል ያገኛሉ። እና እንደ ክርስቲያንም ስናይ እኛ ብዙ እቅድ አለን፣ አላማ አለን። እንደ spiritual ደግሞ ስናይ ክርስቶስ ኢየሱስን የተሰቀለውን እያየን ብዙ struggle የሚያደርጉ ነገሮች አሉ፣ ብዙ challenge የሚያደርጉ ነገሮች አሉ። ግን የተሰቀለውን ክርስቶስን ብቻ እያየን ስንሄድ destiny ያችን ጋር እንደርሳለን። ከ spiritual ወጣ ብለን ደግሞ ስናይ ያው target ኣችንን እያየን ስንሮጥ ኃይል እናገኛለን እና successful እንሆናለን ብዬ አስባለሁ። ስለዚህ አንድ ሰው target አድርጎ or እቅድ ኖሮ ሲሮጥ የተሻለ ቦታ ይደርሳል ብዬ አስባለሁ።
Okay፣ ብዙ ነገር አወራ እነሱ፣ እኔ ማውራውን አጣሁኝ። ያው እቅድ ለአንድ ሰው መሰረታዊ ነገር ነው ብዬ አስባለሁ። ዝም ብሎ የሚሄድ ሰውና የሆነ ነገር አይቶ የሚሄድ ሰው እኩል አይደለም። የሆነ ነገር አይቶ የሚሄድ ሰው እዛ ላይ ለመድረስ ምን ማድረግ እንዳለበት እቅዱ ይመራዋል ማለት ነው። So እለት እለት ያንን ነገር እያደረግኩት ነው ወይ፣ እየደረስኩ ነው ወይ የሚለውንም ነገር ለማድረግ እቅድ በጣም መሰረታዊ ነገር ነው ብዬ አስባለሁ። So ሁላችንም እቅድ አለን። እኔም በ2017 የተሻለ ነገር የማደርግበት አመት ነው ብዬ እንደ ግል አስባለሁ እና እንግዲህ እንደሱ ነው።
በእቅድ ስትመሪ ያገኘሽውን ነገር አታጥፊም። ይዘሽ ነው የምታስቢው። ደግሞ ስታስቢ አታጥፊም። ይህንን ገዛለሁ፣ ይህንን የጎደለውን ለማሙላት ነው እንጂ ያለውን ለማጥፋት ማንም ሰው አይሄድም። እንደኛ ያለው ወጣት ደግሞ በዚህ ሰዓት በጣም ዲጂታል መሆን አለበት፣ ነቃ ያለ መሆን አለበት። ብዙ ነገር ይጠብቅናል። ስለዚህ ከዚህ አንጻር ነው የሚያስበው።
አዎ፣ እቅድ አስፈላጊ ነው ብለው ከሚያምኑ ሰዎች እኔ መካከል ነኝ። እቅድ እንግዲህ ብዙ ጊዜ እኛ ኢትዮጵያን በተለይ ልክ መጨረሻ ላይ ነው ያቀድነውን ነገር achieve ለማድረግ የምንሮጠው ማለት ነው። ነገር ግን እንደዛ አይደለም። እቅድ ማለት ለእቅዳችን መሳካት ቅድሚያ ቀድመን አሁኑ ነው የምንነሳበት። ከዛ በኋላ መጨረሻ ላይ ደግሞ ያው accelerate እያደረግን እየጨመረን የምንሄድበት እንጂ ልክ አመቱ ሲገባደድ ወይ ደግሞ የሆነ ሰዓት ላይ ጊዜ ከሄደ በኋላ ሩጠን የምንጨርሰው አይደለም እና ከወዲሁ በ speed መነሳት ያለብን አሁን ነው ቀድመን ማለት ነው። ስለዚህ ወደ መጨረሻ ላይ የሰራውን ነገር ያልተሳካ ወይ ደግሞ ያልሞላውን ነገር summarized የምናደርግበት የምናይበት ነው እንጂ መጨረሻ ላይ ተነስተን የምንሮጥበት አይደለም ብዬ ነው የማስበው። ስለዚህ ሁላችንም እቅድ ስናስብ ስናቅድ ቀድመን መሮጥ እንዳለብን ይሰማኛል ማለት ነው። ይሄን ነው የማስበው።
እቅድ ያው አስፈላጊ ነው። በተለያየ አጋጣሚ ምናልባት አሁን ከሃይማኖታዊ ትርጉሙ አንጻር እንኳን ካየሽው እግዚአብሔር ራሱ አቅዶ ነበረ የሚንቀሳቀሰውና የመጀመሪያውን ቀን፣ ሁለተኛውን ቀን፣ ሶስተኛውን ቀን እረፍት ራሱ የእረፍት እቅድ ራሱ ነበረው። Even ለማዳን ሰው ለማዳን ራሱ እቅድ ነበረውና እቅድ ከሰውም አልፎ ፈጣሪ እንኳን የሚጠቀመው method ነው ነገን ለማስተካከል ማለት ነውና ከዛ አንጻር እቅድ ማለት ለእኔ ትርጉም shortly ነገን ለመኖር ዛሬ ላይ መዘጋጀት ማለት ነው። ነገን በተሻለ መንገድ ለመኖር የዛሬ ዝግጅት ነው ብዬ የማስበውና ስለዚህ definition ኑ ይሄ ከሆነ፣ ትርጉሙ ይሄ ከሆነ አስፈላጊነቱ አያጠራጥርም ማለት ነው።
በቃ 2010 ማለት ከነበርንበት አመት like ጥሩ የምንመኝበት፣ ጥሩ ደረጃ ላይ ለመድረስ የምንሞክርበት ይመስለኛል። ብዙ ነገሮች እናስባለን like ለመቀየር ካለንበት ወደ አዲስ life፣ ወደ አዲስ ህይወት የምንገባበት እንደኔ።
አዎ፣ እቅድነቱ አሁን ካለንበት አመት አዲሱን አመት ደግሞ አሁን ከኑሮአችን አንጻር ወደፊት ደግሞ ተሻሽለን የምናሳይበት ይመስለኛል።
Okay፣ እሺ። በመጀመሪያ ቤተሰቦቼን እንኳን አደረሳችሁ ማለት እፈልጋለሁ። ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። መጪው ዓመት ፍሬያችሁን የዘራችሁትን ፍሬ የምታጭዱበት መልካም ዓመት እንዲሆንላችሁ እመኛለሁ። መልካም በዓል ለሁላችን።
እሺ፣ እኔም ለ2017 ዓመት እንኳን አደረሳችሁ ለማለት እፈልጋለሁ። ለመላው ኢትዮጵያውያን፣ ለጓደኞቼ፣ ለቤተሰቦቼ፣ ለሁሉም 2017 ያሰቡት ነገር ሁሉ የሚፈጸምበት የሚሳካበት ዓመት እንዲሆን እመኛለሁ ማለት ነው።
እንኳን እኔ አንደኛ ቀድሞ ለድንቅነሽ ለባለቤቴ፣ ለአዲስ ለሚመጣው ህፃን ስሙን እንኳን ሳይወለድም አውጥቻለሁ ፋሬስ ብዬ። ከዛ ለመጀመሪያ ልጄ ለበረከት፣ ለእናትም፣ ለአባትም፣ ለጓደኞችም፣ ለመላው ለኢትዮጵያውያን።
እሺ፣ ያው ኢትዮጵያን ሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። መጪው ዘመን የሰላም፣ የደስታ፣ የፍቅር እንዲሆንላችሁ እንዲሁም የመከናወን ዘመን እንዲሆንላችሁ ምኞቴ ነው። ቤተሰቦቼ እንኳን አደረሳችሁ። Thank you።
እሺ፣ ለመላው የሰው ልጅ እንኳን አደረሰ ማለት እፈልጋለሁ።
የእንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
Okay፣ ለአባቴ፣ ለእህቴ፣ ለመላው ለኢትዮጵያውያን እንኳን ለ2017 አደረሳችሁ እላለሁ።
ለኢትዮጵያን ሕዝብና ለቤተሰቦቼ እንኳን አደረሳችሁ እላለሁ።
እሺ፣ እንግዲህ መልካም በዓል ይሁንላችሁ። እንግዲህ ተመልካቾቻችን፣ በዓልን በተመለከተ ሰዎች ምን ይላሉ በተሰኘው ፕሮግራማችን ይዘንላችሁ የቀረብነው ልዩ የበዓል ፕሮግራማችን ይህንን ይመስል ነበረ። ሁላችሁም በያላችሁበት መልካም በዓል፣ መልካም አዲስ ዓመት።